የምስራቅ አፍሪካ የባህል ጥበባት ፌስቲቫል ከሰኔ 7 እስከ 12 ቀን 2014 ዓ.ም በኢትዮጵያ ለማካሄድ እቅድ ተይዟል። ለእቅዱ ስኬት ድጋፍ የማፈላለጊያ መርሃ ግብር በውጭ ጉዳይ ሚኒስቴርና በባህልና ስፖርት ሚኒስቴር አስተባባሪነት በአዲስ አበባ ተካሂዷል። በመርሃ ግብሩ ላይ በመገኘት መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ፌስቲቫሎች በሀገራቱ መካከል ያለውን ትስስር ለማጠናከር የጎላ ሚና እንዳላቸው ገልጸዋል። የውጭ ጉዳይ ፖሊሲ መርህ በተጨባጭ እንዲተገበር ለማስቻል የቀጠናው የባህልና ጥበባት ፌስቲቫል አስፈላጊ መሆኑን የጠቀሱት አቶ ደመቀ ለፌስቲቫሉ ስኬት ከመንግስትና ሌሎች ባለድርሻ አካላት በተጨማሪ ሁሉም የሚችለውን ያክል ድጋፍና ትብብር ሊያደርግ ይገባል ብለዋል።
በውጭ ጉዳይ የፖሊሲ ማዕቀፍ ዋናው የትኩረት ማዕከልና የርብርብ ማዕከሉ ጎረቤት ሀገሮች ከሆነ፣ በውጭ ጉዳይ ፕሮግራማችን ውስጥ public diplomacy አንዱ ተልዕኳችን ከሆነ፣ በ public diplomacy ውስጥ ደግሞ ህዝብን ከህዝብ ደንበር ተሻጋሪ የሆነው ጥበብና ባህል ምን ያህል ትልቅ የሚያስተሳስርና የሚያጋምድ ቁልፍ መሳሪያ እንደሆነ መውሰድ ይቻላል ማለት ነው። ስለዚህ ውጭ ጉዳይ እንደ መስሪያ ቤት እና በመስሪያ ቤቱ የሚመለከታቸው ዘርፎች ለዚህ ፌስቲቫል ስኬት በተባባሪነት ሳይሆን በባለቤትነት ይንቀሳቀሳሉ።
ምስራቅ አፍሪካ በግጭት፣ በድርቅና በችግር የሚጠቀስበት ጊዜ ማብቃት አለበት ያሉት አቶ ደመቀ የካበተ ባህልና እምቅ የተፈጥሮ ሀብቱን በመጠቀም የቀጠናውን መጥፎ ታሪክ ለመቀየር መስራት አለብን ብለዋል።
ይህንን መገለጫችንን ለመሻገርና ይሄ ቀጠና ባህሉ፣ ጥበቡ፣ ታሪክ በብዙ መልኩ ተፈጥሮ የሰጠንን ጸጋ በቀደምት የቀጠናው አባቶች እና የህብረተሰብ መስተጋብር ያወረሱንን legacy ወደ ጸጋና ወደ ጥሩ መዳረሻ የምንለውጥበትና የምንለወጥበት ዘመን ላይ መድረስ ግድ ይለናል። ለዚህ ደግሞ ይሄ ትውልድ በተለያየ ኃላፊነት ያለ ነው። በዘርፉ ላይ የተሰማራ ነው። ትልቅ ኃላፊነትና ድርሻ አለብን።
የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የባህልና ጥበባት ትስስር በቀጠናው በኢኮኖሚ አብሮ ለማደግ ያለው ፋይዳ ከፍተኛ በመሆኑ ፌስቲቫሉ ትልቅ ትርጉም አለው ብለዋል። የሀገራቱን ባህል፣ ኪነ ጥበብና ትውፊት በአንድ መድረክ ላይ በማቅረብ ሁለንተናዊ ትብብሩን ለማጠናከር ወሳኝ መሆኑንም አብራርተዋል።
ሚኒስቴር መስሪያ ቤታችን ከኢፌዴሪ የውጭ ጉዳይ ሚኒስቴርና ከሌሎች ባለድርሻ አካላት ጋር በመተባበር ከመጪው ሰኔ 7 እስከ 12 ቀን 2014 ዓ.ም ድረስ የሚቆይ የምስራቅ አፍሪካ የጥበባትና ባህል ፌስቲቫል አዘጋጅቷል። ይህ ታላቅ ኩነት የሀገሪቱን ባህልና ጥበብ ማዕከል ያደረገ አውደ ጥናት ወይም ሲምፖዚየም፣ የባህልና የጥበብ መገለጫዎቻቸውን የሚያሳይ አውደ ርዕይ ወይም ኤግዚቢሽን እና የኪነ ጥበብ ዝግጅት፣ arts festival እንደዚሁም ስፖርታዊ ዝግጅቶች የተካተቱበት ነው። በዚህ ዝግጅት የሀገራችን ሕዝቦች ያሏቸውን ያልተበረዙና ያልተከለሱ ቱባ ባህላዊ እሴቶቻቸውን ለቀጠናው አገራት ሕዝቦችም ሆነ ለአገሪቷ ነዋሪዎች ከዚያም አልፎ ለዓለም ማህበረሰብ የሚያስተዋውቁበት፣ የኮሮና ወረርሽኝ በሀገራችን ላይ ያስከተሏቸውን አሉታዊ ጫናዎችን የምናቃልልበት፣ በሌሎች ዘርፎችም ቀዳሚ መሆን የምንችልበት እድል ያለን መሆኑን የምናሳይበት ወሳኝ መድረክ ይሆናል የሚል ጽኑ እምነት አለን።
በፌስቲቫሉ የሙዚቃ ድግስ፣ የየሀገራቱ ባህላዊ አልባሳት፣ የመገልገያ ቁሳቁሶች፣ ፊልሞች፣ የስነ ስዕል ስራዎችና ሌሎችም ትርኢቶች እንደሚቀርቡ ይጠበቃል። ለፌስቲቫሉ ዝግጅት 45 ሚሊዮን ብር የሚጠይቅ ሲሆን የስፖርታዊ ውድድሮችን ማካሄድን ጨምሮ አውደ ጥናት ይደረጋል መባሉን ጠቅሶ የዘገበው የኢትዮጵያ ዜና አገልግሎት ነው።